በሰው ልጅ ላይ በተደጋጋሚ ስለሚታየው የሐሞት ጠጠር በሽታ ምንነት ሳይንስን ተመርኩዘን ዛሬ እናወጋለን። ከዛ በፊት ግን የሐሞትን ተግባር ማንሳት ተገቢ ነገር ነው። የሐሞት ተግባር፦ ሐሞትን የማምረት ኃላፊነት የተሰጠው የሰውነታችን ክፍል ጉበት ነው። በሰላሙ ጊዜ በየቀኑ ከ600 እስከ 1000 ሚሊ ሊትር የሚደርስ ሐሞት ጉበትን ለቆ ለመከማቸት ወደ ሐሞት ከረጢት ወይም duodenum ወደ ተባለው የመጀመሪያ አንጀት ክፍል ይጓዛል። ሐሞት እንደ ጡት ያጎጠጎጡ ሁለት ኃላፊነቶች አሉበት። የመጀመሪያው ስብ ነክ ምግቦች ላይ የሚወስደው መራር እርምጃ ነው። ይኸውም የምንመገባቸውን የስብ ምግቦችን ከትፎ በማድቀቅ በአንጀት በቀላሉ እንዲመጠጡ ማድረግ ነው። ሁለተኛው ደግሞ ከሰውነት ሊወገዱ የሚገባቸው አንዳንድ ጽዳጆችን፣ ለምሳሌ bilirubin ና በቀይ የደም ህዋስ መፍረስ የሚፈጠር ንጥረ ነገር ነው። ይሄ ትርፍ ኮሌስትሮልን አንጀትን ለቀው እንዲሰደዱ ወይም እንዲወጡ ያደርጋቸዋል። ምንም እንኳን በተከታታይ ጉበት ሐሞትን ቢያመርትም እስካልተፈለገ ድረስ የሚያጠራቅመው በሐሞት ከረጢት ውስጥ ነው። ስለዚህ የሐሞት ከረጢት በምንም መልኩ ስራ ሊፈታ አይችልም። ይህ ማለት ዝም ብሎ እንደ ግድብ ውሃ መሸከም ብቻ ሳይሆን የተሸከመውን ሐሞት ከውስጡ ውሃውን፣ ሶዲየምን፣ ክሎራይድን በመምጠጥ ሐሞቱ በከፍተኛ ሁኔታ በሐሞት ጨው፣ ኮሌስትሮል እና lecithin፣ bilirubin እንዲወፍር ያደርገዋል። ስለዚህ በዚህ ጤነኛ በሆነ የተፈጥሮ ስርዓትና ዑደት ላይ ቀውስን የሚያመጡ ማናቸውም ኃይላት የሐሞት ጠጠርን ካለመኖር ወደ መኖር ያመጡታል ማለት ነው። የሐሞት ጠጠርን ምን ያመጣዋል? በሐሞት ጠጠር አፈጣጠር ላይ የተሰነዘሩ የተለያዩ ሀሳቦች አሉ። የመጀመሪያውና አንደኛው ሜታቦሊካዊ ንድፈ ሀሳብ ነው። ይሄ ንድፈ ሀሳብ የሰውነታችን ኮሌስትሮል መብዛትን ተከትሎ ስለሚያመጣው የሐሞት ጠጠር ይተርካል። ይህ የኮሌስትሮል መጠን በሐሞት ሊሟሟ ከሚችለው በላይ ከተከማቸ ከመሟሟት የዳኑ በመደራጀት ለጠጠርነት የሚያበቃቸውን አቅም ያገኛሉ ማለት ነው። ይህንን በቀላሉ ለመረዳት 5 ማንኪያ ስኳር በአንድ ስኒ ሻይ ውስጥ ጨምረን ውጤቱን መመልከት ነው። ከማሟሟት የተረፉ ስኳሮች ከታች ዘቅጠው እንደሚጋገሩት ሁሉ በሐሞት ከረጢት ውስጥ የሚሆነውም ልክ እንደዚሁ ነው። ስለዚህ በሰውነታችን ውስጥ የኮሌስትሮል መጠን ከፍ ሊያደርግ የሚችል ቅጥ ያጣ ወፍራምነት ወይም obesity፣ መድኃኒቶች ለምሳሌ የወሊድ መቆጣጠሪያ እንክብሎች፣ የአንጀት በሽታዎች የሐሞት ጠጠርን ሊያስከትሉ ይችላሉ። ሁለተኛው አስተሳሰብ ደግሞ infection እና infestation ነው። ይህ ደግሞ በአይን የማይታዩ ተዋሲያን ትላትሎችን የሚወቅስ ንድፈ ሀሳብ ነው። አንድ ሞይኒሃን የተባለ ሰው የሐሞት ጠጠር ለተሐዋሲያን የመሞታቸው መታሰቢያ የቆመ የመቃብር ሐውልት ነው ብሎ እስከ መግለጽ ደርሷል። ሶስተኛው ደግሞ የሐሞት መርጋት ነው። ይህ የኤስትሮጂን ሕክምና፣ እርግዝናን፣ የ vagus nerve መቆረጥን ተከትሎ በሐሞት ከረጢት መኮማተር መቀነስ ምክንያት ሐሞት ረግቶ ስለሚቀመጥ ጠጠር እንዲፈጠር ያደርጋል የሚል አስተሳሰብ ነው። ልክ መፍሰስ እንደማያቅ ኩሬ ሐሞትም ተወዝፎ ለረዥም ጊዜ ይከርማል እንደማለት ነው። ይህ ደግሞ ለጠጠር መፈጠር ትልቅ ሰበብና ምክንያት ነው። የቢሉሪቢን ምርት መጨመር ነው አራተኛው። ይህ በየትኛውም መልኩ ያለ አግባብ ከመጠን በላይ የሆነ ቀይ የደም ሴል መፍረስን ተከትሎ የቢሉሪቢን ከተፈቀደለት መጠን በላይ ስለሚያንረው በሐሞት ከረጢት ውስጥ ተከማችቶ ጠጠርን ለማምረት እድል ይሰጠዋል ማለት ነው። የሐሞት ጠጠር ምልክቶች። የሐሞት ጠጠር ምልክቶች ነገር ምሁራኑን በአራት ምድብ ውስጥ ያሰልፏቸዋል። ምድብ 1 ጠጠሩ በአልትራሳውንድ ይታያል፣ ሰውየው ግን የበሽታው ምክንያት አይታይበትም። ምድብ 2 ወይም አይነተኛ ላይ የሚገኙት ደግሞ የሐሞት ጠጠር ምልክቱ በሽተኛው ላይ ይታያል፣ ጠጠሩም በአልትራሳውንድ ሊታይ ይችላል። ምድብ 3 አይነተኛ ያልሆነ ምልክት ሲኖረው ጠጠሩ እንደ ሌሎቹ ሁሉ ይታያል። ምድብ 4 አይነተኛ የሆነው የበሽታው ምልክት የሚታይ ሲሆን ጠጠሩ ግን ከከረጢቱ ውስጥ የለም። በአሜሪካ ውስጥ በተካሄደው ጥናትና ምርምር ከ10 እስከ 15% የሚሆነው ሕዝብ የሐሞት ጠጠር አለበት ተብሎ ይገመታል። ይሁን እንጂ ከእነዚህ ውስጥ ከ80% በላይ የሚሆነው ሕዝብ ምልክቱ አይታይበትም። ይህ ማለት የሐሞት ጠጠር ያለበት ሰው አብዛኛውን የሚገኘው ምድብ 1 ውስጥ ነው ማለት ነው። ነገር ግን በየዓመቱ ከ1 እስከ 2% የሚደርሰው ወደ ምድብ 2 ውስጥ ይገባል። ምድብ 2 ውስጥ ካሉት ደግሞ በየዓመቱ ከ5% አካባቢ በተወሳሰበ ችግር ይጠመዳሉ። አይነተኛ የሐሞት ጠጠር የሚባለው ምልክቶቹ ይህ የህመም ስሜት የሚመጣው በሽተኛው ስብ ነክ ምግቦችን መብላቱን ተከትሎ ሐሞት የተለመደውን ስብ የማድቀቅ ስራውን ለመጀመር ሲነሳ ነው። ይህ ደግሞ ሊሆን የሚችለው የሐሞት ከረጢት ተኮማትሮ በውስጡ ያቀፈውን ሐሞት ወደ ቀጣዩ ቦይ ከረጢት ረጭቶ ሲልክ ብቻ ነው። በሰላሙ ጊዜ ይህ ሂደት ያለምንም ችግር ይከናወናል። ጠጠር በሚኖርበት ጊዜ ግን ጠባብ በሆነችው ቦይ ወይም ከረጢት ውስጥ ይቀረቀራል ጠጠሩ። ከዚህ በኋላ ነፍስ ውጪ ነፍስ ግቢ ይሆንበታል። የሐሞት ከረጢት ውስጥ ከፍተኛ የሆነ የውጥረት ግፊት ይፈጠራል። ይህ የሐሞት ከረጢት እንደ ፊኛ የመወጠሩ ነገር በሽተኛው ላይ ከጥቂት ደቂቃዎች አንስቶ ግፋ ቢል እስከ 5 ሰዓት ድረስ የሚቆይ ህመም በቀኝ በኩል በሚገኘው የሆዱ ክፍልና ጨጓራ አካባቢ ከፍተኛ ህመም ይፈጥራል። ይህ ህመም ወደ ኋላ ዞሮ የላይኛውን ጀርባና የቀኝ ትከሻንም መጎብኘቱ ስለማይቀር እዚያም አካባቢ የህመም ስሜት ሊያጋጥመው ይችላል። ከዚህ በተጨማሪ የማቅለሽለሽና የትውከት ስሜትም ሊታይበት ይችላል። የህመሙ ስሜት ግን ከተጠቀሰው ጊዜ በላይ የሚቆይ ከሆነ ላቅ ወዳለ ሁኔታ እያደገ መሆኑን ያሳያል። በሕክምናው ዓለም አጣዳፊ የሐሞት ከረጢት ብግነት እየተባለ የሚጠራ ሲሆን በትኩሳት ይታጀባል። ከፍተኛ ትኩሳትም ይኖረዋል። ስለዚህ አይነተኛ የሐሞት ጠጠር ምልክት ለተወሰነ ሰዓት ይቆይና እንደገና የተቀረቀረውን ጠጠር ወደ ነበረበት ሲመለስ በሽተኛው ወደ ቀድሞ ሰላሙ ይመለሳል፣ ትንሽ ፋታም ያገኛል። በዚያው ከቀረ ግን ቅድም የተገለጸው በሽታ አይነቱ እና ጽንሰቱ እየተወጠነና እየሰፋ ይሄዳል። ምድብ 3 ውስጥ የሚገኙት በሽተኞች ጥንቃቄ ያስፈልጋቸዋል። ምክንያቱም በሽታው አይነተኛ የሐሞት ጠጠር ምልክት የለውም። ስለዚህ ህመሙ የተከሰተው በጠጠሩ ምክንያት ላይሆን ይችላል። ስለዚህም ጠጠሩ ላይ ከመፍረዳችን በፊት ሌሎች በሽታዎችን መጠርጠር ጥሩና ብልህነት ነው። ምክንያቱም የሐሞት ጠጠር ከወጣላቸው በሽተኞች ውስጥ 30% አሁንም የድሮ ቅሬታቸውን ይዘው ሆስፒታል እየመጡ ነው፣ ወደ ሆስፒታል እየተመላለሱ ነው። ይህ የሚያሳየው እንደው ዝም ብሎ ሐሞት ጠጠር ነው ለማለት ስሙ ለበሽታ ስለሚያምርና አፍ ላይ ስለሚመች እንጂ መጀመሪያውኑ ምልክቱ መንስኤ የሐሞት ጠጠር አልነበረም ማለት ነው። ምድብ 4 ውስጥ ያሉ በሽተኞች ወይም አልትራሳውንድ የሳታቸው በጣም ደቃቅ የሆኑ ጠጠሮች ወይም የረጋ ሐሞት ደለል አሊያም ደግሞ በገዛ ሐሞት ከረጢቱ ጡንቻ መኮማተር ምክንያት ችግር ያለባቸው ናቸው። ከምርመራ የሚከናወነው እንዴት ነው? አብዛኛውን ጊዜ የሐሞት ጠጠርን በአልትራሳውንድ ምርመራ ማረጋገጥ ይቻላል። ስለዚህ ሌላ ጥርጣሬ ከሌለን በቀር ጠጠሮቹ ከአልትራሳውንድ አይን ሊሰወሩ አይችሉም። የሐሞት ጠጠር ትንሽ የመወሳሰብ ባህሪ ያለው፣ ከነዚህ ጥቂቶቹ አጣዳፊና ስር የሰደደ የሐሞት ከረጢት ብግነት፣ የሐሞት ከረጢት መግል፣ የሐሞት ከረጢት መቀደድና የሆድ ዕቃ ገበር ብግነት፣ አጣዳፊ የአንጀት መዘጋት እና የመሳሰሉት ናቸው። ስለዚህ ምን እናድርግ? የቀዶ ሕክምና ጠቢባኑ የሐሞት ጠጠር ስለተገኘ ብቻ የሐሞት ከረጢት እስከነጠጠሩ መውጣት አለበት የሚል አቋም አያራምዱም። ነገር ግን በሽተኛው የስኳር ታማሚ ከሆነ፣ እርግዝና ውስጥ ያሉ እናቶችና አንዳንድ የደም ችግር ያለባቸው ህሙማን ድንገት ሳይታሰብ የተወሳሰበ የሐሞት ጠጠር በሽታ ሊገጥማቸው ስለሚችል የሐሞት ከረጢትን ከነጠጠሩ ማስወገድ አማራጭ የሌለው መፍትሄ ነው። በተረፈ ግን ምልክቱ የሚታይባቸው ህሙማን ከላይ በተገለጸው ቀደም ሲል በነገርኳችሁ መሰረት እንደ ምድባቸው ታይተው የቀዶ ሕክምና ባለሙያውን በሚወስነው መንገድ መፍትሄ ማግኘት ይችላሉ። ምንም እንኳን ትናንሽ የኮሌስትሮል ጠጠር ብቻ ከሆኑ በመድኃኒት ጠጠሩን አሟምቶ ያለ ቀዶ ሕክምና መገላገል ቢቻልም መድኃኒት መጠቀሙ ደግሞ ተመልሶ የመከሰት እድሉ ከፍተኛ ነው። ከዚህ በተጨማሪ ኮሌስትሮል ብቻ የያዘ ጠጠር ማግኘት ደግሞ አስቸጋሪ ስለሆነ ቀዶ ሕክምናም ከሐሞት ጠጠር ለመገላገል አቻና አምሳያ የሌለው ፍቱን መፍትሄ ነው። ከቀዶ ሕክምና በኋላ ግን ስብ ነክ ምግቦችን ከምግባችን ላይ ማስወገድ ተገቢ ነው። የሐሞት ጠጠርን እንዴት እንከላከለው? የሐሞት ጠጠርን ወደኛ እንዳይደርስ በመጠኑም ቢሆን አርቆ ማጠር ይቻላል። እንዴት ካሉ የሚከተሉትን ትዕዛዛት ያለመጠራጠር መተግበር ነው። አንደኛ፣ የሰውነት ክብደትን በሚገባ መቆጣጠር። ሁለተኛ፣ የአካል ብቃት እንቅስቃሴ ማከናወን። ሶስተኛ፣ ምግብ ላይ ያለውትን አቋም ማስተካከል። ስብ ነክ ምግቦችን መቀነስ። አዘውትሮ የስጋና የወተት ተዋጽኦችን የሚመገብ ሰው የሐሞት ጠጠርን ወደ ህይወቱ የመጋበዝ እድሉ በጣም ከፍተኛ ነው። ይሁን እንጂ ከአሳ የሚገኘው ዘይት የሐሞት ከረጢትን በተቀላጠፈ መልኩ እንዲሰራ ስለሚያደርግ የሐሞት መርጋትን በመቀነስ ጠጠር እንዳይፈጠር ይረዳል። ስለዚህ አይኖትን ከስጋና ከወተት ተዋጽኦ ዞር አድርገው ወደ አሳ ዘይት እንዲያተኩሩ ይመከራል። ፍራፍሬዎችን አዘውትሮ መመገብ፣ ስኳር ነክ ምግቦችን መቀነስ፣ በመጠኑ አልኮል መጠጦችን መጠጣት በመጠኑ ነው ታዲያ። እንዲሁም አንድ ስኒ ቡና በቀን ፉት ማለት በሐሞት ጠጠር የመያዝ እድሎትን ያመነምነዋል።